ሃይማኖቶች ከራሳቸው አልፈው ለአገር እንዲተርፉ የሚጠበቁ የሥነ ምግባርና በጎነት መፍለቂያ ናቸው። ፖለቲከኞች ያለ ቅጥ በሚጋልቡት ሰፊ ሜዳ ላይ ስሜታዊነት እንዳይነግስ የሥነ ምግባር ልጓም አበጅተው ሕዝቡን ማረጋጋት የሚጠበቅባቸውም ናቸው ሃይማኖቶች። ይህንን ተግባር እንዲከውኑ የምንጠብቃቸው ለሰማይ ለምድሩ የከበሩት ታላላቅ ሃይማኖቶች ግን እንኳን ለሌላው የሚሆን ትሩፋት ሊኖራቸው ቀርቶ ለራሳቸውም የሚበቃ ግብር አጥተዋል። ኢትዮጵያ ውስጥ ቁጥሩ እጅግ በርካታ የሆነ ምዕመን የሚከተላቸው ሁለቱ ታላላቅ ሃይማኖቶች ከሰሞኑ እያየንባቸው ያሉት የውስጥ ውዝግቦች ነው አንድም ይህንን እንድንል ያስገደደን። ሰላም እንደምናላችሁ ውድ ቤተሰቦቻችን፣ ከአርማቲዩብ የዕለቱን ልዩ ትንታኔ ይዘንላችሁ ቀርበናል። በዛሬው ዘገባችን ላይ ሃይማኖቶቻችን ምነካቸው በሚል ጉዳይ ላይ እንቆያለን። እስከ ፍጻሜው ድረስ ከእኛ ጋር በመቆየት ትከታተሉን ዘንድ የአክብሮት ግብዣችን ነው። ሰሞኑን ከሰማናቸው እጅግ በርካታ ጉዳዮች መካከል በእስልምናና ክርስትና እምነቶች ዙሪያ የተነሱት ጉዳዮች ዋነኞቹ ናቸው። እርስ በርስ ከሚደረጉት ፉክክር ባለፈ ሃይማኖቶቹ በውስጣቸው ያለው ቁርሾ መገንፈል ከጀመረ ዋል አደር ብሏል። አገር እንዲህ ባለው ውጥንቅጥ ውስጥ በምትገባበት ጊዜ ከፊት ቀድመው የሰላምን ደወል ሊደውሉ ይገባቸው የነበሩት ሃይማኖቶች ናቸው። ለዚህም አይደል የሰሞኑ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ጥረት ማድረግ ጀምሬያለሁ ያለው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ሰሞኑን ባካሄደው ጉባኤ በአገሪቱ ጦርነት ተወግዶ ሰላም እንዲሰፍንና የጦርነት ምንጭ የሆኑ ችግሮች እንዲፈቱ ቤተ ክርስቲያን የአስታራቂነት ሚናዋን ለመወጣት ፍላጎት እንዳላት ለመንግስት ጥያቄ ማቅረቡን ባወጣው መግለጫ አስታውቋል። የሲኖዶሱ ምልዓተ ጉባኤ ባለፉት ጥቂት ዓመታት በቤተ ክርስቲያኗ በካህናቶቿና በምዕመናን ላይ በደረሱ ጥቃቶች፣ በቤተ ክርስቲያን መቃጠልና በሃይማኖታዊ በዓላት ቦታዎች መነጠቅ ዙሪያ በአጽንኦት ተወያይቶ በቤተ ክርስቲያኒቷ ላይ የደረሰውን ጉዳት መጠነ ሰፊነት ለፌዴራልና ለክልል መንግስታት ከማቅረብ ባለፈም ሰላም የሁሉም ነገር መሰረት ነው በሚል መነሻ ፍቀዱልንና እናስማማችሁ፣ ሰላምን ለማስፈንም ጥረት እናድርግ የሚል ጥሪ አቅርቧል። ምልዓተ ጉባኤው ይህን ባለበት አፉ ግን ሌላም ጉዳይ ላይ መክሮ ያወጣው መግለጫ ከፈረሱ ጋሪውን የሚያስብል ነው። በእርግጥ መግለጫው የትግራይ አባቶች ሆይ አንድነታችን ይበልጣል የሚል መልእክት ያለው ቢሆንም በውስጣቸው ለገባው ፖለቲካ ግን እንደ ትልቅ ማሳያ የሚወሰድ ነው። ነገሩን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በትግራይ ላሉ የሃይማኖት አባቶች ጥሪ ያቀረበች በሚል ዜና ብቻ የምናልፈው አይደለም። ቤተ ክርስቲያኒቷ ከግንቦት 9 ቀን 2014 ዓ.ም ጀምሮ በአዲስ አበባ ስታካሄድ የነበረውን የቅዱስ ሲኖዶስ ምልዓተ ጉባኤ ማህበራዊና መንፈሳዊ ውሳኔዎችን በማሳለፍ ማጠናቀቋ ይታወሳል። የጉባኤውን መጠናቀቅ ተከትሎም ቤተ ክርስቲያኒቷ ውሳኔዎቿን የተመለከተ ባወጣችው መግለጫ ላይ በኢትዮጵያ በጦርነት ውስጥ ያሉ ወገኖች ወደ ሰላምና እርቅ እንዲመጡ ማስታረቅ እንደምትፈልግ አስታውቃለች። ምልዓተ ጉባኤው በአሁኑ ደረጃ በኢትዮጵያ ባለው የሰላም እጦት ላይ በሰፊው መወያየቱን ገልጾ በቀጣይ ጦርነትና የእርስ በርስ ግጭት ተወግዶ አጠቃላይ ሰላም በሚሰፍንበት መልኩ ተነጋግሮ ችግሩን ለአንዴና ለመጨረሻ ጊዜ መፍታት እንዲቻል የአስታራቂነት ሚናዋን መጫወት እንድትችል ለማድረግ ለፌዴራል መንግስት ጥያቄ አቅርባለች። እንዲሁም በቤተ ክርስቲያንና በኢትዮጵያ እንደ ሀገር የተከሰተውን የሰላም እጦት ተከትሎ የደረሰው ህልፈተ ሕይወት፣ የካህናትና የምዕመናን ሞት እንዲሁም የአብያተ ክርስቲያናት መቃጠል ላይ ጉባኤው መክሮ ችግሩ መፍትሄ እንዲያገኝ ለሚመለከታቸው የመንግስት አካላት እንዲቀርብም ተደርጓል። በበዓል ማክበሪያ ቦታዎች መነጠቅ ዙሪያ አጥፊዎች ለሕግ እንዲቀርቡ በቀጣይም በመንግስት በኩል አስፈላጊው ጥበቃ እንዲደረግላት ቤተ ክርስቲያኒቷ መጠየቋንም ገልጻለች። በተጨማሪም እስካሁን በቤተ ክርስቲያን ላይ ደረሰ የተባለው ችግር በአይነትና በቁጥር ተለይቶ ለሚመለከታቸው የፌዴራልና የክልል መንግስታት አካላትም ቀርቧል። ቤተ ክርስቲያኒቷ አክላም በወቅታዊ ችግር ምክንያት ችግር ለደረሰባቸው ለተፈናቀሉና ለተሰደዱ ወገኖች፣ ለፈረሱና ለተቃጠሉ አብያተ ክርስቲያናት ማቋቋሚያ፣ ለተዳከሙ የአብነት ትምህርት ቤቶች መደጎሚያ የሚሆን የገንዘብ ድጋፍ እንዲደረግ መወሰኗንም ገልጻለች። እንግዲህ እነዚህ ከላይ የዘረዘርናቸው ነገሮች ሁሉ ከቤተ ክርስቲያኒቱ የሚጠበቁ በጎ ውሳኔዎች ናቸው። ነገር ግን በመግለጫው ላይ የሰማነው ሌላኛው ጉዳይ ቤተ ክርስቲያኒቷ በትግራይ ክልል ለሚገኙ ብፁዓን አበው ሊቃነ ጳጳሳትም ጥሪ አቅርባለች የሚለው ነው። ሲሆን ሲሆን አባቶቹን እዚሁ ድረስ ጠርቶ ፖለቲካውን አፈር ማብላት አሊያም ባሉበት ሆኖ አንድነታቸውን ማጠናከር የተገባ ነበረም። ነገር ግን እዚህ ባሉበትም ይሁን ትግራይ በከተሙት አባቶች ጥፋት ሃይማኖቱን ፖለቲካ እንደተጫነው የመግለጫው ይዘት ይመሰክራል። በእርግጥም ምልዓተ ጉባኤው ብፁዓን ሊቃነ ጳጳሳቱ ቤተ ክርስቲያኒቱን አስመልክተው ታኅሳስ 30 ቀን 2014 ዓ.ም እና የካቲት 3 ቀን 2014 ዓ.ም ያወጡትን መግለጫ መገምገሙ፣ እንዲሁም በቀጣይ የክልሉ አባቶች በማዕከል እንደ ቅዱስ ሲኖዶስ አባልነታቸው ለአገር አንድነትና ሰላም በጋራ እንዲሰሩ ጥሪ ማቅረቡ ይበል የሚያሰኝ ነው። በር ጠርቅሞ የራሳቸው ጉዳይ ከማለት እጅጉን የሚሻል ሐሳብ ነውና። ያም ሆነ ይህ ግን አገር አንድ እንድትሆን፣ ሰላም በየስፍራው እንዲነግስ ኃላፊነት ያለባት ቤተ ክርስቲያን ገና የራሷን የቤት ሥራ ሰርታ አልጨረሰችም። በሌላው ወገን ደግሞ በሙስሊሙ ህብረተሰብም ዘንድ የሰሞኑ የመጅሊስ ጉዳይ ከባድ ስጋትን የፈጠረ ነው። ከ11 ዓመታት በፊት የኢትዮጵያ መንግስት ከሊባኖስ ተቀድቷል የሚባልለትን የአህባሽ አስተምሮ ወደ ኢትዮጵያ በገንዘብ ኃይል በማምጣት በህዝበ ሙስሊሙ ላይ ለመጫን ሞክሯል በሚል የእምነቱ ተከታይ የሆኑ በተለይም ምሁራን ጥያቄ ማንሳት ጀመሩ። ይህ ጥያቄ በመንግስትና በምዕመኑ መካከል የፈጠረው ፍጥጫ ሌሎች ጥያቄዎች ተጨምረውበት ወደ ጋለ ተቃውሞም ተሸጋገረም። የኢትዮጵያ ሙስሊሞች መፍትሄ አፈላላጊ ኮሚቴ ተብሎ የሚጠራውና በኡስታዝ አቡበከር አህመድ የሚመራው የምሁራን ቡድን መታሰሩን ተከትሎ ድምፃችን ይሰማ የተሰኘው ንቅናቄ በተለይም በማህበራዊ ሚዲያው ላይ ተመስርቶ ወደ ጠንካራ ተቃውሞ አደገም። በወቅቱ ኮሚቴው ሶስት ዋና ዋና ጥያቄዎችን በይፋ አንስቶ ነበረም። ጥያቄዎቹም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ማለትም መጅሊሱ በህዝበ ሙስሊሙ በተመረጡ አመራሮች ይመራ፣ አህባሽ የተሰኘው አዲስ የሃይማኖት ምልከታ በግድ አይጫንብን፣ እንዲሁም የአወሊያ ተቋም በመጅሊስ ሳይሆን በቦርድ ይተዳደር የሚል ነበረም። የመፍትሄ አፈላላጊው ኮሚቴው 17 አባላት የነበሩት ሲሆን በቀረበባቸው ክስ በሐምሌ 2007 ከ7 እስከ 22 ዓመት እስር ተፈርዶባቸው እንደነበረም ይታወሳል። ከ4 ዓመት እስር በኋላ በ2008 የአዲስ ዓመት ዋዜማ መንግስት ምህረት ማድረጉን በመግለጽ ከእስር እንዲለቀቁም አደረገ። ታዲያ በኢትዮጵያ ውስጥ የተከሰተውን የፖለቲካ አመራር ለውጥ ተከትሎ ሚያዝያ 23 ቀን 2011 በተካሄደው ጉባኤ የተመሰረተው የሽግግር ምክር ቤት ለዓመታት ሲነሱ የቆዩትን የህዝበ ሙስሊሙን ጥያቄዎች የሚመልስ ይሆናል ተብሎም ታምኖ ነበረም። የ2014ቱ የረመዳን ወር ከተጠናቀቀ ወዲህ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት መጅሊስ የሥራ አስፈጻሚ አመራር ለውጥን ጨምሮ በርካታ ሀሳቦች በተለያዩ መገናኛ ዘዴዎች ሲያንሸራሸር ቆይቷል። ለረዥም ጊዜያት ሳይደረግ የቆየው የመጅሊሱ ጠቅላላ ጉባኤ ለ4 ቀናት ተካሂዶ ግንቦት 18 ቀን 2014 ዓ.ም በሸራተን አዲስ በተጠራ ጉባኤ ውሳኔዎችን ይፋ አድርጓል። ጉባኤው ካሳለፋቸው ውሳኔዎች መካከል የቀድሞ የዑለማዎች ምክር ቤት ሥራ አስፈጻሚን በማንሳት ወደ ፈትዋ ኮሚቴ በመመደብ አዲስ የሥራ አስፈጻሚ አባላትን መምረጥን ይጨምራል። አዲሱ የሥራ አስፈጻሚ አካልም 15 አባላትን የያዘ ሆኖ ተዋቅሯል። እንዲሁም ለረጅም ጊዜ ሳይጸድቅ የቆየውን የመጅሊሱን መተዳደሪያ ደንብ ይኸው ጉባኤ ያጸደቀ ሲሆን ይህ ደንብ በመጪው መስከረም በሚደረግ ምርጫ ይመሰረታል ተብሎ ለሚታሰበው ቋሚው መጅሊስ መተዳደሪያ ይሆናል። ሌላው ይህ ጉባኤ ያጸደቀው ውሳኔ መስከረም ወር ውስጥ ለ3 ዓመታት የቆየውን የሽግግር ጊዜ ምክር ቤቱን የሚተካ ቋሚ መጅሊስ የሚያቋቁም ምርጫ ለማካሄድ የሚያስችል የምርጫ ኮሚቴ ማቋቋም ነው። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የዑለማ ምክር ቤት ስራ አስፈጻሚ ፕሬዝዳንት ሆነው ለ3 ዓመታት ሲመሩ የቆዩት ተቀዳሚ ሙፍቲ ሐጂ ዑመር ኢድሪስና ምክትላቸው ዶክተር ጀይላን ከድር እንዲሁም ጸሐፊ በመሆን ያገለገሉትን ግለሰብ ባሳለፍነው ሳምንት በተደረገው ጉባኤ ከኃላፊነታቸው መነሳታቸውም ይፋ ተደረገ። ይህ አንዱ የጠቅላላ ጉባኤው ውሳኔ ነው። በምትካቸውም ሼህ ሐጂ ኢብራሂም ቱፋ ፕሬዝዳንት፣ ሼህ አብዱልከሪም ምክትል ፕሬዝዳንት እንዲሁም ሼህ ኑረዲን ደሊል ጸሐፊ ሆነው መሾማቸውን በሸራተን አዲስ በተደረገው ጉባኤ ላይ ይፋ አደረጉም። ይህ ውሳኔ ግን በቀድሞው የሥራ አስፈጻሚዎች ዘንድ ተቀባይነት አላገኘም። ይልቁንም ፕሬዝዳንቱ ተቀዳሚ ሙፍቲ ሐጂ ዑመር ኢድሪስ ምርጫው በተደረገ ማግስት ለመገናኛ ብዙሃን ስብሰባውን መጅሊሱ አያውቀውም፣ ውሳኔውም ሕገወጥ ነው ሲሉ መግለጫ ሰጡ። በእኛም ሆነ በሕዝቡ ዘንድ ተቀባይነት የለም ሲሉም ተናገሩ። መንግስትም ይህንን የማስከበር ኃላፊነት አለበት ሲሉ ማስጠንቀቂያም ሰጡ። ይህ ሁሉ ነገር እንግዲህ የሚሆነው ስሙ ራሱ ሰላም በሆነበት ሃይማኖት ውስጥ መሆኑ እጅግ ያስተዛዝባል። እውነት ክርስትናውም ሆነ እስልምናው ግን ምን ነክቷቸዋል? የዚህ ዘመን ክፉ የፖለቲካ መንፈስ እንዲህ አዙሮ እስኪደፋቸው ድረስ ለምን ሰነፉ? መልስ የሚያሻው አንገብጋቢ ጥያቄ ነው። ውድ ቤተሰቦቻችን፣ እኛ ግን የዛሬውን በዚሁ አበቃን። እስከ ፍጻሜው ድረስ ከእኛ ጋር ቆይታችሁ ስለተከታተላችሁን እጅግ አድርገን በማመስገን በዚሁ እንሰናበታችኋለን።